አማራ ክልል በሰሜን ወሎ ዞን ቆቦና አካባቢው ከ500 በላይ ንጹሐን ሰዎች በህወሓት ኃይሎች መገደላቸውን የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ገለጸ። ድርጊቱን በጽኑ ያወገዘው ኢሰመጉ መንግስት ንጹሐን ዜጎችን የመጠበቅ ኃላፊነቱን በተግባር እንዲወጣና የድርጊቱን ፈጻሚዎች ተጠያቂ እንዲያደርግም ጠይቋል። የአዲስ አበባው ወኪላችን ሰለሞን ሙጬ ዘገባ አለው።
2014 ዓ.ም. በጠባ በአምስተኛው ቀን ቁጥራቸው በውል ያልታወቀ ነገር ግን እስከ 600 የተገመቱ ንጹሐን ሰዎች በሰሜን ወሎ ቆቦና ዙሪያ ገባው በህወሓት ታጣቂ ኃይሎች በጅምላ መገደላቸው ተነግሯል። የዓይን እማኝ ነገረኝ በሚል እናት ፓርቲ በጉዳዩ ላይ ባወጣው መግለጫ አጠቃላይ በወሎ ሕዝብ ላይ ያንዣበበው አደጋ እጅጉን ያሳስባል ይላል። ሴቶች ከመደፈራቸው፣ በመድኃኒት እጦት ከመሰቃየታቸው፣ ንብረታቸውን ከመዘረፋቸው በላይ መፈናቀላቸውም ሳያንስ በግፍ ብዙዎች ተገድለዋል ሲሉም የነገሩን ስረ መሰረትም የፓርቲው ጸሐፊ አቶ ጌትነት ወርቁ ለDW እንዲህ ተናግረዋል።
የሆነው ምንድን ነው? የተወሰነ ከዚህ ከዞብል አካባቢ ሚሊሻው ገፍቶ ወደ ቆቦ ገብቶ ነበር እና ቆቦ ከተማንም ተቆጣጥሮ ነበር። ስለዚህ ከዛ በኋላ ያንን መገፋት እንደ ቂም ቋጥረው ተመልሰው ተቆጣጠሩ ደግሞ የህወሓት ተዋጊዎች እና በዛ ላይ ደግፋችኋል፣ ጨብጭባችኋል እንደዚህ የሚሉ ነገሮችን ነው ምክንያት አድርገው አረም ሲያርሙ ብለው የተመለሱ ሰዎችን ነው የጨፈጨፉ። 470 በየአብያተ ክርስቲያናቱና በየቀብር ቦታው ተዘዋውሮ የቆጠራቸው ናቸው። እነዚህ መታወቂያ ያላቸው የተገኙ እንደዚህ ነው። ያልተገኙት ግን ከዚህ ይበልጣል። አስክሬናቸው ተሰብስቦ ወደ ቀብር ወይም የቀብር አፈር ያላገኘው ከዚህ ይበልጣል የሚል ነው መረጃው እየደረሰን። 600 በጣም ጥቂት ቁጥር ነው። ንጹሐን ናቸው። አንድም የታጠቀ ሰው እዚህ ውስጥ የለም። አንድም የታጠቀ ሰው እዚህ ውስጥ።
በዚሁ ጉዳይ ዙሪያ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ትናንት አስቸኳይ ብሎ ያወጣው መግለጫ ደግሞ የሰዎች በሰላም የመኖር ዋስትና እንዲረጋገጥ ጠይቋል። በቆቦና አካባቢው መስከረም 5 ቀን 2014 ዓ.ም. በህወሓት ኃይሎች ተፈጽሟል ባለው ጥቃት ከ500 በላይ ሰዎች ተገድለዋልም ብሏል። ኢሰመጉ የእርሻ ሰብልን ጨምሮ የግለሰብና የህዝብ ንብረት መውደሙን፣ በርካታ ሰዎች ከቀያቸው ተፈናቅለው ኮምቦልቻና ደሴ ከተሞች እንደሚገኙም አስታውቋል። እናት ፓርቲ አሁን የተፈጸመውን ግድያ ለሚገባው ሁሉ እያሳወቅን ነው፣ ወደፊት ግን ሌሎች አካሄዶችንም እንከተላለን ብሏል። አቶ ጌትነት ወርቁ የፓርቲው ጸሐፊም
መረጃዎችን እያደራጀን እያጠናቀርን ነው። የተለያዩ የኤምባሲ ሰዎች ለአምባሳደሮች እያሳወቅን ነው። ለመንግስትም ለህዝቡም እያሳወቅን ነው። ከዚህ በኋላ እንግዲህ ምንድን ነው የምናደርገው የሚለውን ባለሙያዎቻችን ጋር እንመካከርና እንቀጥልበታለን። አሁን ዛሬም ጥሩ ዜና አይደለም የሰማሁት። ላሊበላ አካባቢ በተለይ ቅርሶች አካባቢ ላይ ያለው ሁኔታ በዚህ በወረባቦ በኩል ለጊዜው ድምፅ መሆን ላይ ነው ያደረግነው፣ ግን እንዲህ አይቀጥልም። ሌሎች አማራጮችንም የምንሄድባቸውን አጋጣሚዎች እንፈጥራለን።
ኢሰመጉ ተገደሉ ያላቸውን ሰዎች ቁጥር እንዴት እንዳወቀና የመረጃ ምንጩንም ለመጠየቅ ያደረግኩት ተደጋጋሚ ሙከራ አልተሳካም። ድርጅቱ በመግለጫው ድርጊቱን በጽኑ አውግዞ ወደፊት በዚህ ጉዳይ ላይ ሰፊ ምርመራ አድርጋለሁም ብሏል። የሲቪል ሰዎች ሕይወትና ንብረትን እንዲሁም የሕዝብ መገልገያ የሆኑ ተቋማትን ዓላማ ያደረገ ጥቃት ከዓለም አቀፍ መርሆች አንጻር ተገቢ አለመሆኑን የገለጸው ኢሰመጉ መንግስት የጸጥታ ስጋት ባለባቸው አካባቢዎች የጸጥታ ኃይሎችን በማጠናከር የሰዎችን በሰላም የመኖር ዋስትና በማረጋገጥ ከጥቃት የመጠበቅ ኃላፊነቱን በተግባር እንዲወጣ ብሎም የድርጊቱን ፈጻሚዎች ተጠያቂነት እንዲያረጋግጥም ጠይቋል። የአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ዳይሬክተር አቶ ግዛቸው ሙሉነህ ጥቃቱ መፈጸሙን ገልጸው ድርጊቱ የተፈጸመበት ቦታ ከህወሓት ታጣቂዎች ሲለቀቅ ጥናት እንደሚደረግ፣ ምን ያህል ሰዎች መገደላቸውም በጾታ እንዲሁም በዕድሜ ተለይቶ ሲታወቅ የበለጠ ሙሉ መረጃ እንደሚናገሩም ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
በደቡብ ክልል ጉራ ፈርዳ ወረዳ በግጭት የተፈናቀሉ ነዋሪዎች መንግስት ወደ ቀድሞ ቀያችን ይመልሰን ሲሉ ጠየቁ። ከ15,000 በላይ የሚሆኑት እኒሁ ተፈናቃዮች እስካሁን ሲቀርብልን የነበረው የሰብአዊ የምግብ ድጋፍ ካለፉት 3 ወራት ወዲህ በመቋረጡ ከነቤተሰቦቻችን በረሃብ ውስጥ እንገኛለን ብለዋል። ወይ ድጋፍ አላገኘን ወይ መንደራችን አልተመለስን፣ እንዲሁ በመከራ ውስጥ እንገኛለን ያሉት ነዋሪዎች መንግስት ለጥያቄያቸው ምላሽ እንዲሰጣቸው ጠይቀዋል። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዘገባ አለው።
በደቡብ ክልል ጉራ ፈርዳ ወረዳ ባለፈው ዓመት ጥቅምት ወር ላይ ተከስቶ በነበረ ግጭት የተፈናቀሉ ከ15,000 በላይ ነዋሪዎች ዛሬም ድረስ ቢፍቱ በተባለች አነስተኛ መንደር ላይ ተጠልለው እንደሚገኙ ይናገራሉ። ከወረዳው የተለያዩ ቀበሌዎች የተፈናቀሉት እነኚሁ ነዋሪዎች የአካባቢው መንግስት ወደ ቀደመ መንደራቸው ለመመለስ የገባውን ቃል እስካሁን ተግባራዊ ባለማድረጉ ከገጠሟቸው ማህበራዊና ኢኮኖሚያዊ ችግሮች ሊላቀቁ እንዳልቻሉ ተናግረዋል። በወረዳው አሮጌ ብርሃን ከተባለ ቀበሌ መፈናቀላቸውን የጠቀሱት አንድ የአካባቢው አዛውንት ለመንግስት ያቀረቡትን ጥያቄና ተሰጠን ያሉትን ምላሽ ለዶቼ ቬለ DW ገልጸዋል።
እነሱ ግን መልሰናቸዋል ይላሉ። ግን የጠየቀን የለም። ያውም ስንጠይቃቸው ወደ ቦታችን መልሱ ስንል ከገባችሁ በራሳቸው ኃላፊነት ግቡ፣ እኛ ኃላፊነት አንወስድም ብለው መልስ የሚሰጡ እንጂ እኛ ወደ ቦታችን ብንመለስና ሰርተን ብንበላ ምንጠላው ነገር የለም። ግን በጣም ስጋት አለ፣ በጣም ስጋት አለ።
በአሁኑ ወቅትም ሰብአዊ የምግብ እርዳታ ከተቋረጠባቸው ከ3 ወራት በላይ ማስቆጠራቸውን የሚናገሩት ቅሬታ አቅራቢዎቹም ወይ ወደ ቀያችን አልተመለስን አሊያም ሰብአዊ የምግብ ድጋፍ አልቀረበልንም፣ ስለዚህ መንግስት ለችግራችን ምላሽ ሊሰጠን ይገባል ሲሉም ጠይቀዋል።
እኛ እንደ ኢትዮጵያዊ ሳይሆን እንደ ማንኛውም ችግርተኛ ተንገላተን በረንዳ ላይ ነው ያለነው። ልጆቻችንም ተርበው የተለያየ ነገር እያደረጉ እየሸተታቸው ነው ያለ። በጣም እየተሰቃየን ነው ያለው። የዓለም መንግስት ሰምቶ ወይም ደግሞ የዶቼ ቬለ ሰምቶ ያን መፍትሄ እንዲፈጥርልን እኛ የምንፈልገው።
ይኸው በጥቅምት 12 የወጣን ቦታው ላይ እዚህ 03 ቀበሌ የሚባል ጤና ጣቢያ ጥግ ላይ ፈራረሱ ቤቶች ላይ ተቀምጠን ይኸው 3 ወር እርዳታ ቆሞብናል። ተራብን፣ ተጠማን።
ዶቼ ቬሌ DW በተፈናቃዮቹ ቅሬታ ዙሪያ ያነጋገራቸው የጉራ ፈርዳ ወረዳ ዋና አስተዳዳሪ አቶ ሲሳይ ሻሎም ተፈናቃዮቹን ወደ ቀያቸው የመመለሱ ሂደት ሊዘገይ የቻለው የእርቅ ሂደቶችን ጨምሮ በተለያዩ የቅድመ ዝግጅት ስራዎች የተነሳ መሆኑን ጠቅሰዋል። በአሁኑ ወቅትም ተፈናቃዮቹን ወደ ቀድሞ ቦታቸው የመመለሱ ስራ እየተካሄደ እንደሚገኝ የተናገሩት ዋና አስተዳዳሪው ሰብአዊ የምግብ አቅርቦትን በተመለከተ ግን ጥያቄው የቀረበላቸው የቤንች ሸኮ ዞንና የደቡብ ክልል መንግስት እስካሁን ድጋፍ ባለመላካቸው የተፈጠረ ነው ብለዋል።
አሁን በሚገባ ሰው እየተመለሰ ነው። ያልተመለሱት ተንጠባጥበው ሌላ ቦታ አገር ቤት የሄዱትም ጭምር አሁን ጥሪ እናደርጋለን። ወደ አማራ ክልል፣ ወደ ከተማ አዲስ አበባም ጅማም የተለያዩ ቦታ ላይ ከተማ የሄዱትም ጭምር ወደ ቀያቸው ተመልሶ ማምጣት መግባት እንደሚችሉ አጠቃላይ የአንዳንዱ ሰው ተፈናቅሎ የወጣበት ቀበሌ ላይ ነው እርቅ እየተፈጸመ ያለው። ሰብአዊ ድጋፍ ጥያቄውን ለሚመለከተው አካል በወቅቱና በሰዓቱ እኛ እንልካለን። በተጠበቀው ልክ በሰዓቱ እና በወቅቱ እየደረሰ አይደለም። እነሱም ጥያቄ እንዲያቀርቡ ትክክል ነው። የማንጠባጠብ ሁኔታ አለ፣ የመቆራረጥ ሁኔታ አለ። ጥያቄያቸው ወደ ለሚመለከተው አካል እኛ አሳውቀናል።
ዶቼ ቬሌ DW በተፈናቃዮቹ ቅሬታ ላይ የቤንች ሸኮና የክልሉን የአደጋ ስጋት ስራ አመራር ኮሚሽን የስራ ኃላፊዎችን ለማነጋገር ያደረገው ሙከራም ኃላፊዎቹ የስልክ ጥሪ ባለመመለሳቸው ምክንያት ሊሳካ አልቻለም። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳም ባለፈው ዓመት ጥቅምት ወር ላይ የተደራጁ የተባሉ ታጣቂዎች ባደረሱት ጥቃት በመቶዎች የሚቆጠሩ ሲቪሎችና የጸጥታ አባላት ሲገደሉ ከ15,000 በላይ የሚሆኑት ደግሞ መፈናቀላቸው ይታወሳል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳ።
ከዓለም ዜና እንደተከታተልነው ጦርነት ውስጥ የሚገኙ የአማራ ክልል አካባቢዎች ለከፋ ረሃብ መጋለጣቸው ተሰምቷል። ከጦርነት አካባቢ የተፈናቀሉና በመጠለያ ጣቢያ የሚገኙ ተፈናቃዮች አንዳንዶች እርዳታ አላገኘንም ሲሉ፣ ሌሎች ደግሞ የየዕለት ድጋፍ እንዳገኙ ነው የገለጹት። የሚመለከታቸው የመንግስት አካላት ደግሞ ተደራሽ ያልሆኑትን ለመርዳት እየተሰራ መሆኑን ገልጸዋል። የባህር ዳሩ ወኪላችን አለምነው መኮንን ተጨማሪ ዘገባ ይዟል።
መንግስት የህግ ማስከበር ከዚያ ቀጥለው ደግሞ የህልውና ዘመቻ ብሎ በጠራቸው ጦርነቶች በአማራና በትግራይ ክልሎች በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለው በየመጠለያና በየዘመድ ቤቱ ተጠልለው ይገኛሉ። በአማራ ክልል የሰሜን ወሎ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዲያቆን ተስፋሁን ባያብል ለዶይቼ ቬለ እንደተናገሩት በጦርነት ቀጠና ያሉ ነዋሪዎችን መድረስ ባለመቻሉ ለከፍተኛ ረሃብ ተጋልጠዋል።
ጠላት በተያዘው አካባቢ ያለው ወልዲያን እንኳ ከያዘን ወር አለፈን፣ ወር ከምናምን ሆነ። ስለዚህ ሌሎቹ ደግሞ እዛ ፊት ቀድሞ የተያዙ አካባቢዎች አሉ። በጣም የከፋ ኑሮ ነው ያለው ብሎ መውሰድ ይቻላል። እና ሰው በጣም የተጎሳቆለ ችግር ውስጥ ነው ያለው።
የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መልካሙ ደስታ በብሔረሰብ አስተዳደሩ 90% የሚሆነው ህዝብ ለረሃብ አደጋ መጋለጡን ጠቁመው ዓለም አቀፉ ማህበረሰብ ለዋግኽምራ ተገቢውን ትኩረት አልሰጠም ሲሉ ከሰዋል።
እንደኛ ትግራይ ክልል ላይ ዓለም አቀፍ የምግብ ፕሮግራም WFP የምንለውና ቀይ መስቀል እያደረጉት ያለው ርብርብ ዋግ ላይ አልተደገመም፣ አልተሰራም። በአሁኑ ሰዓት በርካታ ተቋሞቻችን በጠላት እጅ ተወስደዋል። ሕክምና አገልግሎት ማግኘት አይቻልም። አሁን ሰቆጣና ዙሪያ 90% የዋግ ህዝብ አደጋ ውስጥ ነው ያለው።
ለተፈናቃዮች አስፈላጊው ድጋፍ እየተደረገ መሆኑን ደግሞ የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሳይ ማሩ አመልክተዋል።
እንዳመጣጣቸው ቅደም ተከተል ድጋፍ የሚሰጥ በመሆኑ ተደራሽ ያልሆኑትን በየጊዜው የስርጭት schedule አስቀምጠን ስርጭት ለማድረግ ጥረት ተደርጓል። ሰሞኑን ሀብሩ፣ እንደ መርሳ፣ እንደ ወልዲያ ያሉት እያካሄድን ቆይተናል። ዛሬም ደግሞ በተመሳሳይ ከአፋር ክልል እንደዚህ ተደራሽ ያልሆኑትን መረጃቸውን በደንብ አደራጅተን ድጋፍ የሚደረግላቸው ሁኔታ ነው ያለው። ዋግም ነገ ይቀጥላል።
የሰሜን ወሎ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊው ዲያቆን ተስፋውን እርዳታ እየደረሰ እንደሆነ ነው ያረጋገጡት።
መንግስት የእርዳታ እያቀረበ ነው ያለው። ደሴ ላይ ይላል ሁለት ጊዜም ሶስት ጊዜም ይወሰዳል። በአጋጣሚ ያልደረሰውም ደግሞ አንዳንድ አለ። አሁን ከመርሳና ከሀብሩ ቅርብ ጊዜ ይመጣሉ። አሁን ሁለተኛ ዙር የጠራ ምዝገባ እናደርጋለን። እንግዲህ አንድ ዙር ያው ሰውን ለማቆየት ሲባል ነው። የኪራይም የምንም የምንም ችግር ስለሚገጥመው የመኖሪያ መጠለያም ላለው ስለሆነ አሁን የሁለተኛውን አሰራር arrange አድርገናል።
የአማራ ክልል መንግስት በተደጋጋሚ እንዳስታወቀው በሕግ ማስከበሩና በህልውና ዘመቻው በተደረጉ ጦርነቶች ብቻ ከ500,000 በላይ ወገኖች በዋናነት ከሰሜን ጎንደር፣ ሰሜን ወሎና ዋግምራ አካባቢዎች ተፈናቅለዋል። 4 ሚሊዮን የሚሆኑ ደግሞ በጦርነት ቀጠና ውስጥ ለከፋ ራብ ተጋልጠዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በሀገሪቱ ውስጥ በተፈጠረው ሁከት የተጠረጠሩ የኦሮሞ ነጻነት ግንባር ኦነግ ባለስልጣናት የታሰሩበትን ቦታ እንደማያውቁ ቤተሰቦቻቸው ገለጹ። በእስር ላይ የሚገኙት የኦነግ ፖለቲከኛ ቤተሰቦች እንደሚሉት እስረኞቹ ላለፉት 3 ወራት ታስረው ከቆዩበት ገላን ፖሊስ ጣቢያ ከትናንት በስቲያ አመሻሽ ጀምሮ ወዴት እንደተወሰዱ እስካሁን የሚያውቁት ነገር የለም። የአዲስ አበባ ወኪላችን
2014 ዓመተ ምህረት በጠባ በአምስተኛው ቀን ቁጥራቸው በውል ያልታወቀ ነገር ግን እስከ 600 የተገመቱ ንጹሃን ሰዎች በሰሜን ወሎ ቆቦና ዙሪያ ገባው በህወሓት ታጣቂ ኃይሎች በጅምላ መገደላቸው ተነግሯል። የዓይን እማኝ ነገረኝ በሚል እናት ፓርቲ በጉዳዩ ላይ ባወጣው መግለጫ አጠቃላይ በወሎ ህዝብ ላይ ያንዣበበው አደጋ እጅጉን ያሳስባል ይላል። ሴቶች ከመደፈራቸው፣ በመድኃኒት እጦት ከመሰቃየታቸው፣ ንብረታቸውን ከመዘረፋቸው በላይ መፈናቀላቸውም ሳያንስ በግፍ ብዙዎች ተገድለዋል ሲሉም የነገሩን ስረ መሰረትም የፓርቲው ጸሐፊ አቶ ጌትነት ወርቁ ለDW እንዲህ ተናግረዋል።
የሆነው ምንድን ነው? የተወሰነ ከዚህ ከዞብል አካባቢ ሚሊሻው ገፍቶ ወደ ቆቦ ገብቶ ነበር እና ቆቦ ከተማንም ተቆጣጥሮ ነበር። ስለዚህ ከዛ በኋላ ያንን መገፋት እንደ ቂም ቋጥረው ተመልሰው ተቆጣጠሩ ደግሞ የህወሓት ተዋጊዎች እና በዛ ላይ ደግፋችኋል፣ ጨብጭባችኋል እንደዚህ የሚሉ ነገሮችን ነው ምክንያት አድርገው አረም ሲያርሙ ውለው የተመለሱ ሰዎችን ነው የጨፈጨፉ። 470 በየአብያተ ክርስቲያናቱና በየቀብር ቦታው ተዘዋውሮ የቆጠራቸው ናቸው። እነዚህ መታወቂያ ያላቸው የተገኙ እንደዚህ ነው። ያልተገኙት ግን ከዚህ ይበልጣል። አስክሬናቸው ተሰብስቦ ወደ ቀብር ወይም የቀብር አፈር ያላገኘው ከዚህ ይበልጣል የሚል ነው መረጃው የደረሰን። 600 በጣም ጥቂት ቁጥር ነው። ንጹሐን ናቸው። አንድም የታጠቀ ሰው እዚህ ውስጥ የለም። አንድም የታጠቀ ሰው እዚህ ውስጥ።
በዚሁ ጉዳይ ዙሪያ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ትናንት አስቸኳይ ብሎ ያወጣው መግለጫ ደግሞ የሰዎች በሰላም የመኖር ዋስትና እንዲረጋገጥ ጠይቋል። በቆቦና አካባቢው መስከረም 5 ቀን 2014 ዓመተ ምህረት በህወሓት ኃይሎች ተፈጽሟል ባለው ጥቃት ከ500 በላይ ሰዎች ተገድለዋልም ብሏል። ኢሰመጉ የእርሻ ሰብልን ጨምሮ የግለሰብና የህዝብ ንብረት መውደሙን፣ በርካታ ሰዎች ከቀያቸው ተፈናቅለው ኮምቦልቻና ደሴ ከተሞች እንደሚገኙም አስታውቋል። እናት ፓርቲ አሁን የተፈጸመውን ግድያ ለሚገባው ሁሉ እያሳወቅን ነው፣ ወደፊት ግን ሌሎች አካሄዶችንም እንከተላለን ብሏል። አቶ ጌትነት ወርቁ የፓርቲው ጸሐፊም
መረጃዎችን እያደራጀን እያጠናቀርን ነው። የተለያዩ የኤምባሲ ሰዎች ለአምባሳደሮች እያሳወቅን ነው። ለመንግስትም ለህዝቡም እያሳወቅን ነው። ከዚህ በኋላ እንግዲህ ምንድን ነው የምናደርገው የሚለውን ባለሙያዎቻችን ጋር እንመካከርና እንቀጥልበታለን። አሁን ዛሬም ጥሩ ዜና አይደለም የሰማሁት። ላሊበላ አካባቢ በተለይ ቅርሶች አካባቢ ላይ ያለው ሁኔታ በዚህ በወረባቦ በኩል ለጊዜው ድምፅ መሆን ላይ ነው ያደረግነው፣ ግን እንዲህ አይቀጥልም። ሌሎች አማራጮችንም የምንሄድባቸውን አጋጣሚዎች እንፈጥራለን።
ኢሰመጉ ተገደሉ ያላቸውን ሰዎች ቁጥር እንዴት እንዳወቀና የመረጃ ምንጩንም ለመጠየቅ ያደረግኩት ተደጋጋሚ ሙከራ አልተሳካም። ድርጅቱ በመግለጫው ድርጊቱን በጽኑ አውግዞ ወደፊት በዚህ ጉዳይ ላይ ሰፊ ምርመራ አድርጋለሁም ብሏል። የሲቪል ሰዎች ሕይወትና ንብረትን እንዲሁም የሕዝብ መገልገያ የሆኑ ተቋማትን ዓላማ ያደረገ ጥቃት ከዓለም አቀፍ መርሆች አንጻር ተገቢ አለመሆኑን የገለጸው ኢሰመጉ መንግስት የጸጥታ ስጋት ባለባቸው አካባቢዎች የጸጥታ ኃይሎችን በማጠናከር የሰዎችን በሰላም የመኖር ዋስትና በማረጋገጥ ከጥቃት የመጠበቅ ኃላፊነቱን በተግባር እንዲወጣ ብሎም የድርጊቱን ፈጻሚዎች ተጠያቂነት እንዲያረጋግጥም ጠይቋል። የአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ዳይሬክተር አቶ ግዛቸው ሙሉነህ ጥቃቱ መፈጸሙን ገልጸው ድርጊቱ የተፈጸመበት ቦታ ከህወሓት ታጣቂዎች ሲለቀቅ ጥናት እንደሚደረግ፣ ምን ያህል ሰዎች መገደላቸውም በጾታ እንዲሁም በዕድሜ ተለይቶ ሲታወቅ የበለጠ ሙሉ መረጃ እንደሚናገሩም ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
በደቡብ ክልል ጉራ ፈርዳ ወረዳ በግጭት የተፈናቀሉ ነዋሪዎች መንግስት ወደ ቀድሞ ቀያችን ይመልሰን ሲሉ ጠየቁ። ከ15,000 በላይ የሚሆኑት እኚሁ ተፈናቃዮች እስካሁን ሲቀርብልን የነበረው የሰብአዊ የምግብ ድጋፍ ካለፉት 3 ወራት ወዲህ በመቋረጡ ከነቤተሰቦቻችን በረሃብ ውስጥ እንገኛለን ብለዋል። ወይ ድጋፍ አላገኘን፣ ወይ መንደራችን አልተመለስን፣ እንዲሁ በመከራ ውስጥ እንገኛለን ያሉት ነዋሪዎች መንግስት ለጥያቄያቸው ምላሽ እንዲሰጣቸው ጠይቀዋል። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዘገባ አለው።
በደቡብ ክልል ጉራ ፈርዳ ወረዳ ባለፈው ዓመት ጥቅምት ወር ላይ ተከስቶ በነበረ ግጭት የተፈናቀሉ ከ15,000 በላይ ነዋሪዎች ዛሬም ድረስ ቢፍቱ በተባለች አነስተኛ መንደር ላይ ተጠልለው እንደሚገኙ ይናገራሉ። ከወረዳው የተለያዩ ቀበሌዎች የተፈናቀሉት እነኚሁ ነዋሪዎች የአካባቢው መንግስት ወደ ቀደመ መንደራቸው ለመመለስ የገባውን ቃል እስካሁን ተግባራዊ ባለማድረጉ ከገጠሟቸው ማህበራዊና ኢኮኖሚያዊ ችግሮች ሊላቀቁ እንዳልቻሉ ተናግረዋል። በወረዳው አሮጌ ብርሃን ከተባለ ቀበሌ መፈናቀላቸውን የጠቀሱት አንድ የአካባቢው አዛውንት ለመንግስት ያቀረቡትን ጥያቄና ተሰጠን ያሉትን ምላሽ ለዶቼ ቬለ DW ገልጸዋል።
እነሱ ግን መልሰናቸዋል ይላሉ። ግን የጠየቀን የለም። ያውም ስንጠይቃቸው ወደ ቦታችን መልሱ ስንል ተገባችሁ በራሳቸው ኃላፊነት ግቡ፣ እኛ ኃላፊነት አንወስድም ብለው መልስ የሚሰጡ እንጂ እኛ ወደ ቦታችን ብንመለስና ሰርተን ብንበላ ምንጠላው ነገር የለም። ግን በጣም ስጋት አለ፣ በጣም ስጋት አለ።
በአሁኑ ወቅትም ሰብአዊ የምግብ እርዳታ ከተቋረጠባቸው ከ3 ወራት በላይ ማስቆጠራቸውን የሚናገሩት ቅሬታ አቅራቢዎቹም ወይ ወደ ቀያችን አልተመለስን አሊያም ሰብአዊ የምግብ ድጋፍ አልቀረበልንም፣ ስለዚህ መንግስት ለችግራችን ምላሽ ሊሰጠን ይገባል ሲሉም ጠይቀዋል።
እኛ እንደ ኢትዮጵያዊ ሳይሆን እንደ ማንኛውም ችግርተኛ ተንገላተን በረንዳ ላይ ነው ያለነው። ልጆቻችንም ተርበው የተለያየ ነገር እያደረጉ እየሸተታቸው ነው ያለ። በጣም እየተሰቃየን ነው ያለ። እንደው የዓለም መንግስት ሰምቶ ወይም ደግሞ የዶቼ ቬለ ሰምቶ ያን መፍትሄ እንዲፈጥርልን እኛ የምንፈልገው።
ይኸው በጥቅምት 12 የወጣን ቦታው ላይ እዚህ 03 ቀበሌ የሚባል ጤና ጣቢያ ጥግ ላይ ፈራረሱ ቤቶች ላይ ተቀምጠን ይኸው 3 ወር እርዳታ ቆሞብናል። ተራብን፣ ተጠማን።
ዶቼ ቬሌ DW በተፈናቃዮቹ ቅሬታ ዙሪያ ያነጋገራቸው የጉራ ፈርዳ ወረዳ ዋና አስተዳዳሪ አቶ ሲሳይ ሻሎም ተፈናቃዮቹን ወደ ቀያቸው የመመለሱ ሂደት ሊዘገይ የቻለው የእርቅ ሂደቶችን ጨምሮ በተለያዩ የቅድመ ዝግጅት ስራዎች የተነሳ መሆኑን ጠቅሰዋል። በአሁኑ ወቅትም ተፈናቃዮቹን ወደ ቀድሞ ቦታቸው የመመለሱ ስራ እየተካሄደ እንደሚገኝ የተናገሩት ዋና አስተዳዳሪው ሰብአዊ የምግብ አቅርቦትን በተመለከተ ግን ጥያቄው የቀረበላቸው የቤንች ሸኮ ዞንና የደቡብ ክልል መንግስት እስካሁን ድጋፍ ባለመላካቸው የተፈጠረ ነው ብለዋል።
አሁን በሚገባ ሰው እየተመለሰ ነው። ያልተመለሱት ተንጠባጥቦ ሌላ ቦታ አገር ቤት የሄዱትም ጭምር አሁን ጥሪ እናደርጋለን። ወደ አማራ ክልል፣ ወደ ከተማ አዲስ አበባም ጅማም የተለያዩ ቦታ ላይ ከተማ እየሄዱትም ጭምር ወደ ቀያቸው ተመልሶ ማምጣት መግባት እንደሚችሉ አጠቃላይ የአንዳንዱ ሰው ተፈናቅሎ የወጣበት ቀበሌ ላይ ነው እርቅ እየተፈጸመ ያለው። ሰብአዊ ድጋፍ ጥያቄውን ለሚመለከተው አካል በወቅቱና በሰዓቱ እኛ እንልካለን። በተጠበቀው ልክ በሰዓቱ እና በወቅቱ እየደረሰ አይደለም። እነሱም ጥያቄ እንዲያቀርቡ ትክክል ነው። የማንጠባጠብ ሁኔታ አለ፣ የመቆራረጥ ሁኔታ አለ። ጥያቄያቸው ወደ ለሚመለከተው አካል እኛ አሳውቀናል።
ዶቼ ቬሌ DW በተፈናቃዮቹ ቅሬታ ላይ የቤንች ሸኮና የክልሉን የአደጋ ስጋት ስራ አመራር ኮሚሽን የስራ ኃላፊዎችን ለማነጋገር ያደረገው ሙከራም ኃላፊዎቹ የስልክ ጥሪ ባለመመለሳቸው ምክንያት ሊሳካ አልቻለም። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳም ባለፈው ዓመት ጥቅምት ወር ላይ የተደራጁ የተባሉ ታጣቂዎች ባደረሱት ጥቃት በመቶዎች የሚቆጠሩ ሲቪሎችና የጸጥታ አባላት ሲገደሉ ከ15,000 በላይ የሚሆኑት ደግሞ መፈናቀላቸው ይታወሳል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
ከዓለም ዜና እንደተከታተልነው ጦርነት ውስጥ የሚገኙ የአማራ ክልል አካባቢዎች ለከፋ ረሃብ መጋለጣቸው ተሰምቷል። ከጦርነት አካባቢ የተፈናቀሉና በመጠለያ ጣቢያ የሚገኙ ተፈናቃዮች አንዳንዶች እርዳታ አላገኘንም ሲሉ፣ ሌሎች ደግሞ የየዕለት ድጋፍ እንዳገኙ ነው የገለጹት። የሚመለከታቸው የመንግስት አካላት ደግሞ ተደራሽ ያልሆኑትን ለመርዳት እየተሰራ መሆኑን ገልጸዋል። የባህር ዳሩ ወኪላችን አለምነው መኮንን ተጨማሪ ዘገባ ይዟል።
መንግስት የህግ ማስከበር ከዚያ ቀጥለው ደግሞ የህልውና ዘመቻ ብሎ በጠራቸው ጦርነቶች በአማራና በትግራይ ክልሎች በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለው በየመጠለያና በየዘመድ ቤቱ ተጠልለው ይገኛሉ። በአማራ ክልል የሰሜን ወሎ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዲያቆን ተስፋውን ባያብል ለዶይቼ ቬለ እንደተናገሩት በጦርነት ቀጠና ያሉ ነዋሪዎችን መድረስ ባለመቻሉ ለከፍተኛ ረሃብ ተጋልጠዋል።
ጠላት በተያዘው አካባቢ ያለው ወልዲያን እንኳ ከያዘን ወር አለፈን፣ ወር ከምናምን ሆነ። ስለዚህ ሌሎቹ ደግሞ እዛ ፊት ቀድሞ የተያዙ አካባቢዎች አሉ። በጣም የከፋ ኑሮ ነው ያለው ብሎ መውሰድ ይቻላል። እና ሰው በጣም የተጎሳቆለ ችግር ውስጥ ነው ያለው።
የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መልካሙ ደስታ በብሔረሰብ አስተዳደሩ 90% የሚሆነው ህዝብ ለረሃብ አደጋ መጋለጡን ጠቁመው ዓለም አቀፉ ማህበረሰብ ለዋግኽምራ ተገቢውን ትኩረት አልሰጠም ሲሉ ከሰዋል።
እንደኛ ትግራይ ክልል ላይ ዓለም አቀፍ የምግብ ፕሮግራም WFP የምንለውን ቀይ መስቀል እያደረጉት ያለው ርብርብ ዋግ ላይ አልተደገመም፣ አልተሰራም። በአሁኑ ሰዓት በርካታ ተቋሞቻችን በጠላት እጅ ተወስደዋል። ሕክምና አገልግሎት ማግኘት አይቻልም። አሁን ሰቆጣና ዙሪያ 90% የዋግ ህዝብ አደጋ ውስጥ ነው ያለው።
ለተፈናቃዮች አስፈላጊው ድጋፍ እየተደረገ መሆኑን ደግሞ የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሳይ ማሩ አመልክተዋል።
እንዳመጣጣቸው ቅደም ተከተል ድጋፍ የሚሰጥ በመሆኑ ተደራሽ ያልሆኑትን በየጊዜው የስርጭት schedule አስቀምጠን ስርጭት ለማድረግ ጥረት ተደርጓል። ሰሞኑን ሀብሩ፣ እንደ መርሳ፣ እንደ ወልዲያ ያሉት እያካሄድን ቆይተናል። ዛሬም ደግሞ በተመሳሳይ ከአፋር ክልል እንደዚህ ተደራሽ ያልሆኑትን መረጃቸውን በደንብ አደራጅተን ድጋፍ የሚደረግላቸው ሁኔታ ነው ያለው። ዋግም ነገ ይቀጥላል።
የሰሜን ወሎ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊው ዲያቆን ተስፋውን እርዳታ እየደረሰ እንደሆነ ነው ያረጋገጡት።
መንግስት የእርዳታ እያቀረበ ነው ያለው። ደሴ ላይ ይላል ሁለት ጊዜም ሶስት ጊዜም የወሰደ አለ። በአጋጣሚ ያልደረሰውም ደግሞ አንዳንድ አለ። አሁን ከመርሳና ከሀብሩ ቅርብ ጊዜ ይመጣሉ። አሁን ሁለተኛ ዙር የጠራ ምዝገባ እናደርጋለን። እንግዲህ አንድ ዙር ያው ሰውን ለማቆየት ሲባል ነው። የኪራይም የምንም የምንም ችግር ስለሚገጥመው የመኖሪያ መጠለያም ላለው ስለሆነ አሁን የሁለተኛውን አሰራር arrange አድርገናል።
የአማራ ክልል መንግስት በተደጋጋሚ እንዳስታወቀው በህግ ማስከበሩና በህልውና ዘመቻው በተደረጉ ጦርነቶች ብቻ ከ500,000 በላይ ወገኖች በዋናነት ከሰሜን ጎንደር፣ ሰሜን ወሎና ዋግኽምራ አካባቢዎች ተፈናቅለዋል። 4 ሚሊዮን የሚሆኑ ደግሞ በጦርነት ቀጠና ውስጥ ለከፋ ራብ ተጋልጠዋል። አለምነው መኮንን ለዶይቼ ቬለ።
ስፖርት መስራችና ስራ አስፈጻሚ ሳምራዊት ፍቅሩ የምርጥ አፍሪቃዊ ቢዝነስ ባለራዕይ ሽልማት አሸናፊ ሆነች። የራይድ መስራቿ አሸናፊ የሆነችው በሀገራቸው የኢኮኖሚ እድገት አስተዋጽኦ ያደረጉ ሰዎችን አወዳድሮ እውቅናና ሽልማት በሚሰጠው የአፍሪቃ ህዳሴና ዲያስፖራ በተሰኘው ተቋም ነው። ሳምራዊት ሽልማቱን በተቀበለችበት ወቅት ባስተላለፈችው መልእክት በርካታ እንቅፋቶችን በመጋፈጥ በማለፍ ለዚህ መብቃቷን ተናግራለች። የአትላንታ ወኪላችን በበየነ መረብ የተካሄደውን ስነ ስርዓት ተከታትሎ አጠር ያለ ዘገባ ልኮልናል።
በኒውዮርክ በመካሄድ ላይ ባለው 76ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የአፍሪካ ህዳሴና ዲያስፖራ መረብ በአፍሪካ ንግድና ምጣኔ ሀብት ላይ ያተኮረ ስብሰባ አስተናግዷል። ተቋሙ በሀገራቸው የምጣኔ ሀብት እድገትና ንግድ ላይ አስተዋጽኦ ያደረጉ ሴቶችን ከየሀገሩ አወዳድሮ ዓመታዊውን እውቅናና ሽልማትም ሰጥቷል። በዚህ ዓመት ባደረገው ውድድርም የሃይብሪድ ዲዛይንስ ማለትም ራይድ ታክሲ አገልግሎት መስራችና ስራ አስኪያጅ ሳምራዊት ፍቅሩ የምርጥ አፍሪካዊ ቢዝነስ ባለራዕይ ሽልማት የዘንድሮ አሸናፊ ሆናለች። ሽልማቱ ይፋ በተደረገበት ስነ ስርዓት ላይ ሳምራዊት በዙም ባስተላለፈችው መልእክት የተለያዩ በርካታ ተግዳሮቶችን በመጋፈጥና በማለፍ ለዚህ መብቃቷን ተናግራለች። በተለይም የመጀመሪያ አገልግሎቷን ስትጀምር የገጠማትን ፈተና እንዲሁም ከመንግስት ጋር ጭምር ተፈጥሮ ስለነበረው ግጭት አውስታለች።
It was challenging because
በጣም አስቸጋሪ ጊዜ ነበር። ይቺ በእድሜዋ ለጋ ሴት ልጅ ገና ጀማሪ ስለሆነች ቴክኖሎጂውን ልትሰራው አትችልም ይባል ነበር። ምርቱን ያለመቀበልና ተስፋ የሚያስቆርጡ ነገሮች ነበሩ። ራይድን ከመሰረትኩ በኋላ በጣም ፈታኝ ሁኔታ ነበር። አሽከርካሪና ተሳፋሪን በቴክኖሎጂ የሚያገናኘው የራይድ ታክሲ አገልግሎት የሚፈጥረውን የስራ እድል፣ የአሽከርካሪዎችን ውጤታማነት እንደሚጨምር እንዲሁም ምጣኔ ሀብትን እንደሚያሳድግ ለማሳመን በብዙ መድከሟን ስራ አስኪያጇ ተናግራለች። ይሁንና መንግስት በመመሪያና በሕግ ተደግፌ የምቆጣጠርበት ስርዓት የለም በማለት ክልከላ አድርጎባት እንደነበር አመልክታለች። እንደ ሳምራዊት ገለጻ ይኸው ጉዳይ ከመንግስት ጋር 2 ዓመት የፈጀ የፍርድ ቤት ክርክር በኋላ በራይድ አሸናፊነት መቋጫ አግኝቷል።
I win them on the court.
ስራ አስኪያጇ በዚሁ ንግግሯ በተለይ ለወጣት ስራ ፈጣሪዎች ባስተላለፈችው መልእክት ራዕይ ላይ አትኩሮ መስራት እንደሚገባ ትናገራለች።
Always focused on your vision, not only challenges we're facing in That's my advice for young entrepreneurs.
ለወጣት ስራ ፈጣሪዎች የማስተላልፈው መልእክት ምንጊዜም በኢትዮጵያ የሚገጥመውን ተግዳሮቶች ብቻ ሳይሆን ራዕይ ላይ አትኩሮ መስራት እንደሚገባ ነው።
People say, not even internationally, here local people say technology is at early stage in Ethiopia.
ብዙ ሰዎች በዓለም አቀፍ ደረጃ ብቻ ሳይሆን በአገር ቤት ያሉም ቴክኖሎጂ በኢትዮጵያ ገና በጅምር ላይ ያለ በመሆኑ መዋለ ንዋያቸውን ማፍሰስ አይፈልጉም።
Most of them, they don't want to invest in technology company. And I see it's the right time to invest in right
እኔ ግን በመስኩ ሊሰራበት የሚገባ ጊዜ ነው እላለሁ።
now.
ሳምራዊት አሸናፊ የሆነችው የአፍሪካ ህዳሴና ዲያስፖራ ተቋም በዚህ ዓመት ባደረገው ውድድር ያወጣውን መስፈርት መሰረት በማድረግ የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስቴር በሰጠው ጥቆማ መሰረት መሆኑ ታውቋል። ሚኒስቴሩ በማህበራዊ ገጹ ላይ ባወጣው መግለጫም በሽልማቱ የተሰማውን ደስታ ገልጿል። ለዶይቼ
የዓለም የጤና ድርጅት ከሆነ በዓለም ላይ 43 ሚሊዮን የሚሆኑ አይነ ስውራን ይገኛሉ። ከነዚህ መካከል 17 ሚሊዮን የሚሆኑት ለአይነ ስውርነት የተዳረጉት ሊስተካከል ወይም ሊገፈፍ በሚችል የአይን ሞራ አማካኝነት እንደሆነም መረጃዎች ይጠቁማሉ። ሌላው ችግር ደግሞ አብዛኞቹ ማለትም 90% ያህሉ የሚኖሩት ባላደጉ ወይም በማደግ ላይ ባሉ ሀገራት መሆኑ ነው። ዘካሪያስ መንግስቱ ደሴ ከተማ ውስጥ የሚኖር የ12ኛ ክፍል ተማሪ ነው። አይነ ስውር የሆነው ገና በህፃንነቱ እንደሆነ ነው የሚያውቀው።
እና አባት የሚሉት ያው እኔ ብዙም ሕፃን ስለሆንኩ ብዙም የማውቀው ነገር የለኝም። በ4 ዓመት ጀምሮ ነው እንደዚህ ሆንከው ነው የሚሉኝ። መነሻው አይታወቅም። ያው ወደ ገጠር አካባቢ ስለነበረ ተወልጄ ያደግኩት።
የስምንተኛ ክፍል ተማሪዋ አባይነሽ ጌትነት ስትወለድ አንስቶ አይነ ስውር ናት። 17 ዓመቷ ነው።
ሕክምና ሞክሬያለሁ፣ ጸበል ሞክሬያለሁ። እስካሁን የተፈወስኩ አይደለሁም። በዛ በአይነ ስውርነቴ ነው የቀጠልኩት እና ትምህርት የገባሁት ዘግይቼ ነው ገጠር አካባቢ ከመወለድ የተነሳ እና ቤተሰቦቼ ደግሞ ድሀ ነበሩ። አሁን ያው በህይወት የሉም እና በዛን ሰዓት ማንም ረጅ ቤተሰብና ረዳት ወይም የሚያውቀኝ ወገን ስላልነበረ ያው ዘጌት ብዬ ነው ወደ ትምህርት ዓለም የመጣሁት እኔ።
ለመማር ማን አደፋፈረሽ? ማንስ ወደ ደሴ ከተማ ወሰደሽ?
ያው በሰዓቱ ወደ ደሴ ከተማ ስመጣ ነበሩ እናት አባቶች እና እዚህ የነጻ ሕክምና ከውጭ የሚመጡት ነጮች በአመት አንድ ጊዜ ይመጡ ነበረ ደሴና ቦሩ። ከዛ አንጻር የዛኔ መጣ ሲባል ያው በነጻ እንደሆነ ሲገባቸው አመጡኝ። እዚህ መጥቼ ስታከም እኛ አንችልም ሲሉ አንድ እህት ነበረችኝ እዚህ፣ እሷ በገንዘብ ከፍላ አሳከመችኝ በክፍያ ደሴ ሆስፒታል። ሁለቱንም አይኔን ኦፕሬሽን ተደርጌያለሁኝ። ከዛም በኋላ አይ አንድ የሀገራችንን ሊሳገኝ ትምህርት ቤት እሱ መምህር ነበርና ብትማሪ አንቺ ጓደኞች ይማራሉ እዚህ ስለሚማሩ መማር አለብሽ ምናምን ሲለኝ ያለምንም ማንም ረዳት ሳይኖረኝ ያው ዝም ብዬ ትምህርት ቤት ገባሁኝ። እስካሁን ድረስ እየተማርኩ ያለሁበት ሁኔታ አለ።
እንደ ኢትዮጵያ ባሉ ሀገራት በድህነትና በገጠማቸው የአካል ጉዳት አማካኝነት ተምረው ራሳቸውን የሚችሉ አካል ጉዳተኞች ውስን ናቸው። ዘካሪያስ የትምህርት እድል እንኳን እስኪያገኝ ብዙ ጊዜ ፈጅቶበታል።
ከገጠር ወደ ከተማ ስመጣ የቤተ ክህነት ትምህርት ለማጠንከር ነው የመጣሁት እና እዚህ መጣሁ። ያው ዘመናዊ ትምህርት እንዳለ ነገሩኝ። አይነ ስውራን ትምህርት እኮ አለ፣ ለምን ጎን በጎን አትማርም የቄሱንም የዝንም ሲሉኝ እሺ ብዬ ጎን በጎን የሁለቱን መማር ጀመርኩኝ። ብዙ እድሜ እዛኛው ስላካሄድኩኝ ያው እድሜ ወደ 30 ቤት ገብቻለሁ። በትምህርት ቤት እድሜ ያው ሌላ ጉዳይ ነው።
ዋናው ትምህርት ማግኘትህ ላይ ይመስለኛል። አሁን 12ኛ ክፍል ደርሰሃል። እንደው ወደፊት ምን መሆን ነው የምትፈልገው? ምን ማድረግ ነው የምትፈልገው?
ወደፊት እንግዲህ እንደ እግዚአብሔር ፈቃድ ነው። ያው ሀገራችንን መጀመሪያ ሰላም ያድርግልንና የተረጋጋ ህይወት ከሰጠን ብዙ ነገር ነው የምናስበው። እንግዲህ እንደኛ አይነት ሰው አብዛኛውን ያው ህግ ነው የሚማረው። ህግ ልማር እችላለሁ። ከዛ በተረፈ ያው መምህር መሆን አስባለሁ።
ዘካሪያስ አባይነሽና ይባቢ ይሄይስ ይተዋወቃሉ። ከሌሎች አይነ ስውራን ጋር በመሆን የአማራ ብሔራዊ ክልላዊ መንግስት አይነ ስውራን ማህበር የደሴ ቅርንጫፍን መስርተዋል። ማህበሩ የተመሰረተው ከ2 ዓመት በፊት በ2012 ዓ.ም ሲሆን ከዚህ በፊት መብታችን ይከበር ለማለት እንኳን ለማን አቤት ማለት እንደነበረብን አናውቅም ነበር ይላል ይባቢ።
በከተማችን ደሴ ውስጥ የሚኖሩ አይነ ስውራንን መብት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እኩል ተጠቃሚነትን ለማረጋገጥ ነው እና ደግሞ የይቻላል መንፈስን ወይም ደግሞ ንቃተ ህሊናቸውን ከፍ ለማድረግ ነው ይህ ማህበር የተቋቋመው። በወቅቱ 40 አባላት ነበሩ የመሰረቱት። አሁን ላይ 122 አባላትን በውስጡ ይዟል። የተለያየ የኢኮኖሚ status ያላቸውና የተለያየ ደረጃ ላይ ያሉ ናቸው። ለምሳሌ ከተማሪዎች ብንመለከት ከመጀመሪያ ደረጃ ዩኒቨርሲቲ ድረስ ያሉ ተማሪዎች አሉ። እንደዚሁም ደግሞ ወደ 25 የሚደርሱ መንግስት ሰራተኞች በውስጡ ይገኛሉ በአሁኑ ሰዓት። እንደገና ደግሞ ከዚህ ውጭ የሆኑ አሁን ላይ በጣም ተማሪዎችን ጨምሮ ችግር ላይ የሚገኙ በጣም በተለይ አሁን በሀገራችን በተፈጠረው በኮቪድ-19 እና በዚሁ በወቅታዊ ግጭት በሰሜኑ ክፍል እኛ ከግጭት ቀጠናው ራሱ 65 ኪሎ ሜትር ነው ርቀት ላይ ነው የምንገኘው። አሁን ችግር ላይ ነው ያለነው እና እነዚህ ሰዎች ደግሞ በጣም ከባድ ሁኔታ ላይ ይገኛሉ ማለት ነው። ለምሳሌ ወደ 31 የሚደርሱት በጎዳና ህይወት የሚተዳደሩ ናቸው። እነዚህ ሰዎች ናቸው ደግሞ አሁን በከፍተኛ ሁኔታ ችግር ውስጥ ያሉብን ማለት ነው።
እንግዲህ ማህበሩ ከተመሰረተ ይህን ያህል ብዙ የሚባል ጊዜ አይደለም፣ ግን ምን አይነት ድጋፎችን እስካሁን ድረስ ለነዚህ ለሌሎች አይነ ስውራን ልታደርጉ ችላችኋል?
ኮቪድ-19 ወደ ሀገራችን ገባ ከተባለበት ጀምሮ ያው በተቻለ መጠን ሁሉንም ተደራሽ ማድረግ አይቻልም። ያው እንደምታውቂው የአቅም ውስንነት አለ። እንደገና ደግሞ ድርጅቱም አዲስ እንደመሆኑ ከመንግስታዊ ከሆኑና መንግስታዊ ካልሆኑ ተቋማት ጋር የመገናኘትና አብሮ የመስራቱ ነገር እንደዛው ገና ያልዳበረና ብዙ ርቀት ያልሄደ ነው። እንደዛም ሆኖ ወደ 30 የሚደርሱ አባላቶቻችንን ወቅታዊ ተጠቃሚዎች ማድረግ ችለናል። ይህም ደግሞ ያው ሰራተኛና ማህበራዊ ጉዳይ እያስተባበረን ከግብረሰናይ ድርጅቶች ጋር ማለት ነው። ግብረሰናይ ድርጅቶች ለምሳሌ እዚህ ከተማችን ውስጥ የሚገኝ መካነ ኢየሱስ የሚባል ግብረሰናይ ድርጅት አለ። እሱ ጋር በመሆን እንደዚሁም ደግሞ ኮቪድ-19ን የሚያስተባብር አንድ እዚህ ከተማችን አካባቢ በጎ አድራጎት ድርጅት ተቋቁሞ ነበረ። ከእሱ ጋር ሆነን እሱን ማድረግ ችለን ነበረ 2012 ላይ። አሁን 2013 ግን በወቅታዊ ድጋፍ ላይ አላገኘንም። ያው እንዳልኩሽ በሀገራችን በዚህ በሰሜኑ ክፍል የተፈጠረው ችግር አለ። አሁን ወቅቱ ወደዛ ስለሆነ ትኩረቱ ሁሉ በጣም ችግር ላይ ይገኛሉ አባላቶቻችን። መስከረም ላይ ነው የምንገኘው። ትምህርት ሊጀመር ነው። እነዚህ ተማሪዎች ደግሞ ከቤተሰብ ርቀው ነው የሚገኙት። ቤተሰቦቻቸውም አሁን በግጭት ቀጠና ውስጥ ነው የሚገኙት። ወደዛ እንኳን መሄድ አይችሉም። እንደገና ደግሞ የልዩ ፍላጎት ትምህርት እንደሚታውቁት በሀገራችን በሁሉም አካባቢ የሚገኝ አይደለም። ወደ ዞን ከተሞች እና ወደ ክልል ከተሞች መጥተው ነው ያላቸው አማራጭ የሚማሩት እና በቤት ኪራይ ውስጥ ነው ያሉት። በጣም ከባድ ነው። እኔ አሁን በቃላት ከምገልጸው በላይ ነው ያለው ችግሩና መሬት ላይ ያለው ችግር።
አባይነሽ መንገድ ዳር ሶፍትና የጥፍር መቁረጫ እየሸጠች ነው የራሷንና የ5 ዓመት ልጇን ሕይወት የምታስተዳድረው። ይሁንና ኮሮና ከገባ በኋላ ገበያው ተቀዛቅዟል ትላለች። አሁን ደግሞ በሀገሪቱ ያለው የጸጥታ ሁኔታ ነገሮችን አባብሶባቸዋል።
ከዛ አንጻር በጣም ችግር ላይ ነኝ እኔ በበኩሌ። አሁን ምሳሌ አንዲት ልጅ አለችኝ፣ ህጻን ልጅ የ5 ዓመት ልጅ ናትና ትምህርት ቤት እንኳን አላስገባኋትም በዚህ አመት። ለምን እዛ ትምህርት ቤት ስትገባ ምናልባት መንግስት ትምህርት ቤት ጠይቄ እንኳን በነጻ ብትገባልኝ ምግብ ማዘጋጅላት ያስፈልጋታል። እሱ ከመሆኑ አንጻር እኔም ተማሪ ነኝና ከዛ አንጻር እኛ የኢኮኖሚ ችግር ስላለብን ይህን ተግዳሮት እየገጠመን ነው ያለው። ከምንም በላይ መኖሪያ ቤት ቤት ኪራይ መክፈል፣ ቤት ስንቀይር ደግሞ እኛ ሴቶች ከመሆናችንም አንጻር አይነ ስውር ከመሆናችን አንጻር ደግሞ ቦታዎችን ለመለማመድ የተለያዩ ችግሮች ይገጥሙናልና እሱ ተግዳሮት አለብን።
አባይነሽ በዚህ አስቸጋሪ ሕይወቷ ለምን በልጅነቷ ልጅ ለመውለድ እንደፈለገችም አጫውታናለች።
እንዳልኩሽ ቅድም በየቦታው ቤት ስንቀይር የመሪ ችግር አለ እኛ ጋርና እኔን እየመራችኝ የተለያየ ቦታ ልታደርስ ትችላለች። ብሎም ደግሞ ተምራ ስትለወጥ ለእኔ አንባቢ፣ ረቂቅ አንባቢ የተለያየ ነገር እገዛ ታደርግልኛለች። ከሰው ይልቅ እኔ በወልድ የራሴ ያልኩት ቢኖረኝ ይሻላል ብዬ የኢኮኖሚ ችግሩን ተቋቁሜ እንደወልድ ያደረኩት በራሴ ፍላጎትና ያው ማንም ሳይማክረኝ በራሴ አቅምና በራሴ እሳቤ ነበረ።
አባይነሽ ወደፊት የሰብአዊ መብት ተሟጋች አሊያም የስነ ልቦና የምክር አገልግሎት ለጋሽ ሆና ራሷንና ወገኗን መጥቀም ትፈልጋለች። አይነ ስውራኑ ወጣቶች ኑሮን ለማሸነፍ ከሚያደርጉት ትግል ባሻገር ስለሚገጥማቸው ፈተናና አይናማ ሰዎች ማድረግ ይገባቸዋል ስለሚሉትም ገልጸውልናል።
ያው ነግሬሻለሁ፣ 12ኛ ክፍል ነኝ። 12ኛ ክፍል ስደርስ ግን ሶፍቷን፣ ማስቲካዋን ወይም ሞባይል ካርድ ምናምን በመሸጥ ነው፣ ያው በራሴ ጥረት ነው እዚህ የደረስኩት። የሚያስቸግርሽ ያው አይሰራም ምናምን ብለው የሚያስቡ እነዛን እንዴት አድርጌ ነው ሀሳባቸውን ማስቀይረው ብለሽ ነው እንጂ የምትጨነቂው አንቺ ከማንም የምታንሽበት ነገር የለም። ሁለተኛ በትምህርት ቤት ነው አንዳንድ ችግሮች ሲፈጠሩ እኛ ገብተን አሁን ወንበር ላይ ከማዳመጦች ብዙም resource ኢትዮጵያ ውስጥ የለም፣ የተሟላ ነገር የለም ለዓይነ ስውራን። እና ሌሎች አይናማዎች ተማሪዎች በእስክሪብቶ ጽፈው ደብተር አንብበው ፈተና ሲሰሩ እኛ ዝም ብለን መምህሩ ሲያስተምር በቃል ብቻ አዳምጠን አንዳንድ ብሬ ላይ ማስታወሻ ከያዝን እንይዛለን፣ ካልያዝን አብዛኛው በቃል ይዘን ፈተና ዝም ብለን የምንፈተነው። በዛው ላይ 3-4 ጊዜ normal ኦች ተማሪዎች ሲፈተኑ እኛ አንድ ጊዜ ልንፈተን እንችላለን። ያው በቃል ስለሆነ የምንፈተነው እና ማርኩ ዝቅ ሲልብሽ እኔ ከሰው ታይኮ የሆንኩበት ምክንያት ባለማንበቤ ነው፣ የሚያነብልኝ ስለሌለ ነው ብለሽ ታስቢያለሽ። ከዛ ራሳችን ግን በራሳችን ጥንካሬ ልጆችን እንትን እያልን አንብቡልን እያልን ጓደኞቻችንን እየፈጠርን የራሳችን አይናሞች ማለት ነው፣ እነሱ record እያደረግን ያው እነሱን እያስነበብን ማስታወሻቸውን የያዙትን እያስነበብን ፈተና ለመስራት እንሞክራለን።
እነሱ እንግዲህ እኛም ቢያበረታቱን ብዬ ያለኝ አመለካከት ከኛ ራቅ ብለው ከመፈረጅ ይልቅ እኛን ቀረብ ብለው የእኛን ችግር ያለንን አመለካከት በቃ ያለንን ነባራዊ ሀቅ ምን ሆነን አካል ጉዳተኛ እንደሆነ ሁሉ ሳይቀር አጣርተው ሁሉም በየቤቱ ነገ የአካል ጉዳተኝነትን ያስተናግዳልና በተለያዩ አጋጣሚዎች ቀርበው ቢያናግሩን እኛም እንደነሱ እኩል መሆናችንን ይረዳሉ። ከዛ ባለፈ አካል ጉዳተኛ ማለት በጥቅሉ አንድ ነገር ማጣት ነውና በአንድም በሌላ መልኩም ድጋፍ ያስፈልገናል። ይሄ የማይካድ ነባራዊ ሀቅ ነው። ለምሳሌ ተማሪ ሆነን የኮምፒውተር አገልግሎት ከቀረበልን በዛ አንጻር እኩል የማንሆንበት መንገድ የለም። እነሱ እኛን ቀረብ ብለው የቸገረንን ነገር ከንፈር ከመምጠጥ ያለፈ ቢያደርጉልን፣ ቀረብ ብለው ምንድን ነው ብለው ቢረዱን፣ ልክ እንደኔም ደግሞ ሌሎች ሙሉ መረጃ ስለሚሰጧቸው ራቅ ብለው እኛን ከመፈረጅ ይልቅ ቀረብ ብለው አንዳንድ መረጃዎችን ከእኛም ቢወስዱ ብንለዋወጥ እኛም ከእነሱ እነሱም ከእኛ ቢወስዱ መልካም ነው የሚሆነው ብዬ ነው መልዕክት የማስተላልፈው እኔ።
በደሴ ከተማ የአይነ ስውራን ቅርንጫፍ ማህበር መስራች አባላት የሆኑት ዘካሪያስ መንግስቱ፣ አባይነሽ ጌትነትና ይባቢ ይሄይስ ነበሩ። በዛሬው የወጣቶች ዓለም አይነ ስውራን ስለሚገጥማቸው ፈተናና በማህበረሰቡ ዘንድ መሻሻል ይገባቸዋል ስለሚሉት ነገሮች ከራሳቸው ተሞክሮ ተነስተው
ግድያና የኢትዮጵያ የሰብአዊ መብቶች ኮሚሽን መግለጫ፣ የቀድሞ የኦነግ ሸኔ የደቡብ ዞን ዋና አዛዥ ሰላማዊ ትግልን ተቀላቀሉ መባል፣ የሙሐዘ ጥበባት ዲያቆን ዳንኤል ክብረት ንግግርና የአሜሪካ ውግዘት በዛሬው የማህበራዊ መገናኛ ዘዴዎች ቅኝት የምንዳስሳቸው ጉዳዮች ናቸው። አብራችሁን ቆዩ። የኢትዮጵያ የሰብአዊ መብቶች ኮሚሽን በቅርቡ ባወጣው መግለጫ በቆቦ ከተማና በአካባቢው በንጹሐን ዜጎች ላይ ያነጣጠረ ጥቃት በእጅጉ እንዳሳሰበው አመልክቷል። ኮሚሽኑ ደረሰኝ ባላቸው መረጃዎች መሰረት በአካባቢው ግድያ፣ ዝርፊያ እንዲሁም የመሰረተ ልማት ውድመት መፈጸሙን ገልጿል። በህወሓት ኃይሎች ተፈጸመ በተባለው በዚህ ጥቃት ቀጣይ ምርመራ እንደሚያደርግም ገልጿል። ይህንን ተከትሎ ጉዳዩ በማህበራዊ መገናኛ ዘዴዎች ተጠቃሚዎች ዘንድ ብዙ መነጋገሪያ ሆኖ ነው የሰነበተው። የማርያም ልጅ በሚል የፌስቡክ ስም የሰፈረው አስተያየት ህወሓት በተቆጣጠራቸው አካባቢዎች የሚገኙ ሰዎች ጥቃት ተፈጸመባቸው እየተባለ የመንግስት ዝምታ አልገባኝም፣ ምን እስኪሆን እየተጠበቀ ነው ሲሉ፣ ጽጌ አለሙ በበኩላቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ተብዬው መቼ ነው የሚያጣራው? ሰው ካለቀና መረጃ ከጠፋ በኋላ ነው፣ ብቻ እግዚአብሔር ይድረስልን በማለት በቁጭት ጽፈዋል። ነገሩ ግራ ነው በሚል የፌስቡክ ስም የሰፈረው አስተያየት ደግሞ ህወሓት ምንም ቢያደርግ ተጠያቂው መንግስት ነው፣ አሸባሪ ብሎ ለፈረጀው አካል ቦታ አስረክቦ